ችግር በጣም ነበረብን። ያን የቦታ ችግር በዚህ ዓመት ተቀርፎልናል።
የማምረቻ ቦታ የለንም፣ ተከራይተን ነው የምንሰራው።
ግዢዎች ሲፈጸሙ ለምሳሌ በአብዛኛው የቻይና እቃ ነው የሚገዛው።
እሱም ማድቃል ባልትናና ቅመማ ቅመም ነው። ከተመሰረተ አሁን መጋቢት ላይ 8 ዓመት ሞልቶታል። ቅመማ ቅመምና ባልትና ምርቶች ላይ ተሳትፈን ያለ ነው። ምንድነው በመንግስት በኩል የተደረገልን ድጋፎች ያው እነኚህ ባዛር አሉ፣ የተለያዩ ፕሮግራሞች ይደረጋሉ፣ የተለያዩ ስልጠናዎች አሉ። ሼድ ተሰጥቶናል፣ ማምረቻ ቦታ። ይሄ ደግሞ ምርታችንን በተሻለ ሁኔታ በጥሩ ሁኔታ ተደራሽ ለማድረግ ለማምረትም የተሻለ ይሆንልናል ብለን እናስባለን። አሁን ላይ እየተደረጉ ያሉት ነገሮች የተሻሉ ናቸው። ግን ያው ብዙ እንትኖች ግን አሉት፣ ምላሾችን ቶሎ አለማግኘቶች ነበሩና አሁን ላይ እነኛ ነገሮች የተስተካከሉ ይመስለናል። ወደፊትም የምንፈልጋቸውን ነገሮች በተሻለ መንገድ እናገኛለን ብለን እናስባለን። እኛ ምንድነው ምርቱ ለህብረተሰቡ በከፍተኛ ሁኔታ እንዲደርስ ሱፐርማርኬቶችን በመጠቀም፣ የተለያዩ ባዛሮችን በመሳተፍ፣ የ delivery አገልግሎት በመስጠት ወደ ህብረተሰቡ ተደራሽ ለመሆን ጉልህ ሚናን እየተጫወትን እንገኛለን። ግን ይሄ ብቻውን በቂ አይደለም። በመንግስትም በኩል የገበያ ትስስሮች ቢፈጠሩ፣ ክልሎች ጋር ካሉ ሰዎች ጋር እና በየቦታው ካሉ ሰዎች ጋር ትስስሮች ቢፈጠሩ፣ እንደዚህ አይነት ባዛሮች በተሻለ ሁኔታ ተጠናክረው ቢቀጥሉ more ከህብረተሰቡ ጋር ግንኙነታችን የተሻለ ይሆናል ብለን እናስባለን። ግን እኛ በግላችን ያው delivered በማድረግ ሱፐርማርኬቶች ላይ፣ ብዙ ሱፐርማርኬቶች ላይ አዲስ አበባ ከተማ ውስጥ ምርታችን ይገኛል ለህብረተሰቡ ተደራሽ ለመሆን። ግን ምንድነው ይሄ በቂ ነው ብለን አናምንም። አብዛኛውን ማህበረሰብ የሱፐርማርኬት የመጠቀም ባህሉ ዝቅተኛ ነውና እንደዚህ አይነት ባዛሮች፣ እንደዚህ አይነት ኤግዚቢሽኖች በሚኖሩበት ጊዜ more ምርቱን ተደራሽ ማድረግ ወደ ህብረተሰቡ ለመድረስ ጥሩ አማራጭ ነው ብለን እናስባለን።
ድርጅታችን ወደ መሳለሚያ ነው። ስማችን መንግስቱ ታደለ ጫማ ማምረቻ ድርጅት ይባላል። የድርጅታችን ልዩ ስሙ ደግሞ እዮሃ ጫማ ማምረቻ ይባላል። እስካሁን ቢያንስ አንድ 8 ዓመት ይሆነናል ስራውን ከጀመርን። ሙያውን ለማጠናከር እንግዲህ እስካሁን ድረስ ብዙ ጥረቶች እያደረግን ነው። ምርታችን እስካሁን ድረስ ጥራት አለው፣ ጥሩ ነው። ለማጠናከርም የተለያዩ ማቴሪያሎችን ከመንግስት ድጋፍ እንዲደረግልን ብዙ እንትን ጥያቄዎችን እያቀረብን ነው። እስካሁን የለም ማለት ጥያቄ አቅርበናል፣ ግን እንዲደረግልን ያው እንትን ብለናል። የማምረቻ ቦታ የለንም፣ ተከራይተን ነው የምንሰራው። ያ ድጋፍ ቢደረግልን። ሁለተኛ ነገር ደግሞ የብድር አገልግሎት ምንድን ነው የብድር እንትን ቢመቻችልን ጥሩ ነው።
ከካኒኑስ ጋርመንት ነው። ካኒኑስ ጋርመንት አሰላ ውስጥ ነው የሚገኘው። የስራ ዘርፉ እኔ marketing ላይ ነው የምገኘው። ድርጅቱ ለ3 አመታት ቆይቷል። የተከፈተው 2010 ላይ ነው። ይህን ስራ ስንጀምር በመንግስት የተለያዩ ድጋፎች ተደርገውልናል። የመስሪያ ቦታ ተሰጥቶናል። ማሽን በሊዝ የምንሰራበት ነገር ተመቻችቶልናል። በብድር መልክ የብር ያገኘናቸው ነገሮች አሉ ከመንግስት ማለት ነው። በእኛ በኩል በግል የሰራናቸው ነገሮች ፋብሪካው የተለያዩ ሰዎች ላይ የስራ እድል ፈጥሯል። ሁለተኛ ደግሞ አካባቢው ላይ ለሚገኙ ድርጅቶች፣ ትምህርት ቤቶች የደንብ ልብሶችን በመስራት፣ አንዳንድ ዩኒፎርሞችን በመስራት ህብረተሰቡ ውስጥ ለመግባት ሞክሯል፣ በራሱ በኩል ማለት ነው። ድርጅቱ አሁን በስራ ላይ ያለው በቂ የሰው ኃይሎች አሉት። ምርቱን በታላቅ ነገር ለማሳደግ እየሞከረ ያለ ነው። በመንግስት በኩል የሚፈልገው ነገር የመሸጫ ሾፖች፣ ለምሳሌ አሁን እዚህ እኛ ክፍለ ሀገር ላይ ነው ያለነው፣ አሰላ ነው ያለነው እና እዚህ አዲስ አበባ ላይ የመስሪያ ቦታዎች ቢያገኝ፣ ሱቆቹን ማስፋፋት ይፈልጋል። እንደገና ኤክስፖርት የማድረግ አቅሙ አለው፣ ፍላጎቱ አለው እና እነኚህ ነገሮች መንግስት ቢያመቻችለት ይፈልጋል ማለት ነው።
የሱፍ ከበደ እባላለሁኝ። የዘመን ፈርኒቸር ስራ አስኪያጅ። የተሰማራንበት ዘርፍ በእንጨት ስራ ነው የተሰማራ ነው። ሁለት አባላቶች አሉ። የመጣንበት ክፍለ ከተማ ሳሪስ አቦ ወይም አቃቂ ቃሊቲ፣ ልዩ ቦታው ሳሪስ አቦ ከሙያ ከማጠናከር አንጻር እኛ ስልጠናዎች ሲኖሩ በየትኛውም ስልጠና ላይ እንሳተፋለን። ምክንያቱም ከኛ ስራ ጋር ሊሄድ ይችላል ብለን የምናስበው ቦታ ላይ የትኛውም ቦታ ላይ እንቀራለን። ለምሳሌ ስራውን ከመስራት አንጻርም ከመምራት አንጻርም ለምሳሌ ከሂሳብ አያያዝ ሊሆን ይችላል። የምንሰራውን ስራ በትክክል ደግሞ ከሌሎች ዲዛይን ውድድር ነው አይደል? እኛ የምንሰራቸው ስራዎች ከሌሎች አንጻር ምን አይነት ስራዎች ናቸው የሚለውን ነገር አይተን ማሻሻል የምንችለው ስልጠና ስንወስድ ነውና እነኚህ ነገሮች ላይ የተወሰነ መልኩ እንሳተፋለን፣ መንግስት ባመቻቸው ማለት ነው። ከዛ ውጪ እኛ በግል የምናደርጋቸው ጥረቶች ይኖራሉ። ገበያችን ለማስፋት አንደኛው እንደዚህ አይነት ባዛር ሲኖር እንደ አይነት ባዛሮች መንግስት የሚያዘጋጃቸው በነፃ ነው የምንሳተፈው፣ እንሳተፋለን። ከዚህ በተጨማሪ ደግሞ በክፍያም ሆኖ በግል የሚዘጋጁ ባዛሮች አሉ። አቅም በፈቀደ መጠን እነሱንም እንሳተፋለን። ሌላው ቤት ለቤትም business card ኦችን ወይም ብሮሸሮችን በመበተን የገበያ አቅማችንን ወይም ደግሞ አቅርቦቱን እንዲኖር ለማድረግ እንሞክራለን። ከዚህ በተጨማሪ የደንበኛ አያያዛችንም ደግሞ ጥሩ ማድረግ፣ ከሌሎች አንጻር የምንሰራው ስራ ከሌሎች አንጻር ጥራት አለው የለውም፣ ደንበኞቻችን በእኛ ደስተኞች ናቸው አይደለም የሚለውንም ግምገማ እናደርጋለን በ6 ወር አንድ ጊዜ። So ከሌሎች አንጻር አይተን የኛን የገበያ ድርሻም ለማስፋት እየሞከርን ያለ ነው።
አመለወርቅ እባላለሁ። የቆየሁት ወደ 5 አመት አልፎኛል። በዚህ ጊዜ ይህንን ጌጣጌጥ በመስራት ላይ ይገኛለሁ። በሀገር ውስጥ ተደራሽነቱ እስከዚህም ነው፣ ግን እንደዚህ ባዛር ሲኖር ምን ሲኖር ይሻላል።
ተሰማራንበት የስራ ዘርፍ እደ ጥበብ ላይ ነው፣ በቀርከሃ ስራ ላይ። በዚህ ስራ ላይ ለ2 አመት ያክል ሰርተናል። ከመንግስት በኩል ድጋፍ አግኝተናል። የመስሪያ ቦታና ብድር አግኝተናል ማለት ነው። ያው እነዚህን ምርቶቻችንን የማስተዋወቅ ስራ እየሰራን ነው። በተለያዩ ነገሮች ማለት ያው አሁን ባለን አቅም በምናውቃቸው ሰዎች በኩል ቀርከሃ ለምን አይነት አገልግሎቶች እንደሚውል እየነገርናቸው እንዲጠቀሙም እያደረግን ነው።
እጅግ በጣም ትልቅ ጥቅም ያለው እንዳውም እኛን ከህብረተሰቡ ጋር ያስተዋወቀን በቁጥር አንድ እነኚህ ባዛሮች ናቸው። ህብረተሰቡን በብዛት የምታገኝበት ለምሳሌ እኛ ገርጂ ነው አካባቢያችንና ማለት ነው። ግን አሁን እዚህ ጋር ስትሳተፍ ከአዲስ አበባ አልፎ አገር አቀፍ በሆነ መንገድ ሰዎችን ታገኛለህ፣ የተለያዩ አካባቢዎችን ታገኛለህና ይህ ባዛር ባይኖር ኖሮ ምናልባትም እዚህ ደረጃ ላይ ላንደርስ የምንችልባቸው situation ሊፈጠሩ ይችላሉ። እዚህ ባዛር ላይ አይተውን ከብዙ ሰዎች ጋር ግንኙነት ፈጥረናል። ብዙ ድርጅቶች ጋር፣ ብዙ ግለሰቦች ጋር communicate እንድናደርግና ተደራሽነታችን እንዲሰፋ ካደረገን ነገር አንዱ ባዛር ነው እና ባዛር መኖሩ በጣም ወሳኝ ነው። ግን ምንድነው ያንሳል ብዬ አስባለሁ። በዓላትን ብቻ ነው ጠብቀን እንትን የምንለውና ተደራሽነቱን መንግስት ለምሳሌ ብዙ የመንግስት መስሪያ ቤቶች አሉ። መንግስት መስሪያ ቤቶች አሁን ተደራሽ ምርቱን እንድናደርግላቸው ይሄ አሁን የደሞዝ ቀን አለ፣ አንዳንድ ነገሮች ሲኖሩ እንደዚህ ደብዳቤዎችን በመጻጻፍ ከኛ ጋር communicate እንዲያደርጉ በማድረግ ህብረተሰቡን በተለያየ መንገድ ልናገኝ የምንችልባቸው ተሞክሮች ቢፈጠሩ ከባዛሩ በተጨማሪ በጣም መልካም ይሆናል። የገበያ ተደራሽነቱ ምንድነው? ከመንግስት አሁን አገር አቀፍም ዓለም አቀፍ ባዛሮችም አንዳንዴ ይኖራሉና እዛ ላይ እንጋበዛለን። አሁን ኤክስፖርት ለማድረግ የተለያዩ ነገሮችን ለማድረግ በተለይ በፌዴራሉ በኩል ብዙ ጥረቶች ይደረጋሉ። የውጭ ዜጎችም ይመጣሉ፣ እነሱን communicate ያደርጓቸዋል። እኛን ከነሱ ጋር በማገናኘቱ ጥሩ ምርታዎች አሉ።
እኛ ሀገር ውስጥ ቆዳ አቅርቦት አለ፣ ግን sole ላይ ችግር አለ። ያ ደግሞ ህብረተሰቡ የሀገሩን ምርት ቢጠቀም እኛ ጥሩ እንትኖች ለምሳሌ ማሽኖች ምናምን ምናምን ቢኖሩ እና ጥሩ እንትን ተሳክቶ ከሆነ ያንን አገራችን ላይ አምርተን ህብረተሰቡ የሀገሩን ምርት ቢጠቀም አንደኛ የሚያመርተው ተጠቃሚም ይሆናል፣ ህብረተሰቡም የሆነ ጥራት ያለው ነገር አግኝቶ ደረጃውን የጠበቀ ነገር እንትን ብሎ ተሰርቶ ቢጠቀም ጥሩ ነገር ያገኛል ብዬ እገምታለሁ። የሀገሩን ምርት እንዲለምድም ያደርገዋል። ከውጪ የሚመጡ ነገሮች ይቀንሳሉ። እዚሁ ሀገሩ ላይ መጠቀም ያለበትን ነገር ተጠቅሞ እንትን ይላል።
ብዙ ሰው ያይሃል፣ ብዙ ሰው ይመጣል። ቢገዛም ባይገዛም ይጠይቅሃል። በሁለተኛ ደረጃ ደግሞ አንተም የምትሸጠውም ይኖራል፣ አሳይተህ የምትሄደውም ይኖራል። በዛ መልኩ ጥሩ እንትን እንዳለው ነው።
ይሄ ባዛርና ኤግዚቢሽን እንደስሙ ሁለት ጥቅም አለው። አንደኛው ባዛር ሲባል ራስን ማስተዋወቅ ነው። ራስን ስታስተዋውቅ የምትሰራቸውን ስራዎች በሙሉ ይዘህ አትመጣም። እዚህ ቦታ ላይ የተወሰነ sample ታመጣለህ። ልትሰራቸው የምትችላቸው ስራዎች ግን ሊያስተዋውቅልህ በሚችል መልኩ business card ኦችን ታዘጋጃለህ ማለት ነው። ይሄ አንደኛው ነው። ሁለተኛ እግረ መንገድህን ሽያጭም ሊከናወን ይችላል። ስለዚህ ባዛሩ ብዙ ጥቅም አለው። ባዛሩ በአንድ ጊዜ ውጤታማ ላይሆን ይችላል፣ ግን እየቆየ ሰዎች ፕሮግራም ሲያደርጉ ያንተን business card ከወሰዱ ወደ order ማድረግ ይመጣሉ። ሌላው ግን ልምድ ትወስድበታለህ። ባዛሩ ላይ ተመሳሳይ እንትኖች ሊኖሩ ይችላሉ፣ ምርቶች ሊኖሩ ይችላሉ። የኔ ምርት ከሌላው አንጻር እንዴት ይሆናል፣ እንዴት ሰሩት፣ ሁለተኛ ገበያቸው ምን ይመስላል፣ ስራቸው ምን ይመስላል፣ ልምድ ልንወስድበት እንችላለንና ባዛር ላይ ሁልጊዜም ቢሆን ልምድ ለመውሰድም የበኩላችን ጥረት እናደርጋለን።
ይሄ ኤግዚቢሽንና ባዛር ጠንካራ ጎኑ የገበያ ትስስርን እንድንፈጥር አመቻችቶልናል። እንደገና ደግሞ አንዳንድ ከሌላ ድርጅቶች ጋራ የልምድ ልውውጥ እንዲኖረን አድርጎልናል። ደካማ ጎኑ ግን የምንላቸው ነገሮች ቀኖቻቸው ትንሽ አጠር ብሏል። ሰው ጎብኝቶ እንኳን ያልጨረሰበት ጊዜ ነው 7 ቀን እና ያ ነገር ገፋ ቢደረግ አሪፍ ነበረ። ሌላው ደስ ይላል። ከተለያዩ ድርጅቶች ጋር ልምድ ልውውጥ እንድናገኝ፣ ከህብረተሰቡ ጋር የገበያ ትስስር እንዲኖረን እድሉን ፈጥሮልናል።
ብዙ ጥቅሞች ይኖሮታል ብዬ አስባለሁ። በእኔ በኩል አንደኛ ያመረትናቸው ምርቶች የምናስተዋውቅበት እድል እናገኛለን። ሌላ ያው የመሸጫ ቦታም ስለሌለን እንደኛ ማለት ነው የመሸጥ እድል እናገኛለን። ሌላ ከገዢ ጋር እንገናኝበታለን። እንደዚህ አይነት ስራ ከሚሰሩ ሰዎች ጋራ ደግሞ ልምድ እንለዋወጥበታለን ማለት ነው።
ጠንካራ ጎኑ ማለት ይሄ ነገር መዘጋጀቱ ለኛ ጥሩ ነው። አንደኛም ምርታችንን እንድናስተዋውቅ ይረዳናል። ጠንካራ ጎኑ ይሄ ነው። ከእንደገና ደግሞ ማለት ህብረተሰቡ ጥሩ የሆነ የገበያ ትስስር እንዲኖረው ያደርገዋል። እዚህ ማለት ካሉት ከተወዳዳሪዎችም ጋር ጥሩ የሆነ ግንኙነት እንዲኖረን ያደርገናል። እርስ በርስ እኔ የማመርተውን ጫማ ከሱ ያለው ጥሩ ነገር እሱ ጋር ያለውን ወስዳለሁ፣ ያ ሌላኛውም ከኔ ያለውን ጥሩ ምርት የልምድ ልውውጥ እንዲኖረን ያደርገናል።
ምንድነው እኛ አመራረቱ ጥራቱን የጠበቀ አለመሆኑ፣ ድጋሚ ደግሞ አይተህ እንደሆነ ብዙ ጊዜ አንዳንድ ህገወጥ በሆነ መንገድ ቅመሞች ላይ፣ በርበሬዎች፣ ምኖች ላይ የሚደረጉ ባዕድ ነገሮች ምን ነገሮች ህብረተሰቡን ተጠራጣሪ አድርጎታል። ያንን ነገር ለማሳመን፣ ያንን ነገር የተሻለ ለማድረግ እኛ አምራቾች ጥረት ማድረግ አለብን። ምክንያቱም ምንድነው የተሻለ ነገር ይዘህ እስከቀረብክ ድረስ ህብረተሰቡ ይገዛል። አሁን ላይ እኛ ብዙ ለውጥ እያየን ያለ ነው። ከአመት አመት ሽያጫችንም ከህብረተሰቡ ጋር ያለው comment ም በጣም ጥሩና መልካም እየሆነ ነው ያለው። አሁን ይሄን ባዛር እንኳን ብታይ ብዙ ሰዎች በጉጉት ጠብቀው ይመጣሉ። የኛ ምርት ለመግዛት ለመውሰድ፣ በቃ ባዛር ጋር ነው የምናገኛችሁና ብለው ብዙ ጊዜ ሲመጡ ታያለህ። ትልቁን awareness ህብረተሰቡ ላይ ትልቁ affect ያደረገው ነገር እነዚህ ባዕድ ነገሮች የሚጨምሩ ሰዎች ምን ያው በየሚዲያው ታያላችሁና እነኛ ነገሮች የውጭውን ሰው እንዲመርጥ ያደርገዋል። ጥራት ላይ ስለሰሩ ነው ውጪዎቹ የበለጡን እንጂ የተለየ ነገር ሆኖ አይደለም። እኛ ጋር እንደውም organic ነገር ይገኛል፣ ጥሩ ነገሮች አሉ። ግን ምንድነው በአቋራጭ ለመበልጸግ የሚደረጉ ጥረቶች ለህብረተሰቡ ያልሆኑ ነገሮችን ስለምናቀርብ ህብረተሰቡን ተጠራጣሪ ያደረግነው እኛ አምራቾች ነን። ስለዚህ ከአሁን በኋላም promote እያደረግን የተሻለ መሆኑን፣ ጥሩ መሆኑን፣ packaging specially packaging የተሻለ መሆን አለበት። ይሄ በላስቲክ በምናምን ሳይሆን በስነ ስርዓቱ እንደዚህ pack ተደርገው ቢቀርቡለት ህብረተሰቡ ጥሩ ነገር ይገዛል። እያየነው ያለ ነው። ከአመት አመት ለውጥ አለ። ጥሩ ነገር እስካቀረብክ ድረስ ይከፍላልም ይወስዳልም ህብረተሰቡ። ዋናው ነገር ጥራት ላይ quality ላይ በጣም መሰራት አለበት።
ህብረተሰቡ የሀገር ውስጥ ምርቶችን ለመጠቀም ያው አንደኛ የኛ ኃላፊነት አለ፣ ጥራት ላይ መስራት ነው። ብዙውን ጊዜ ጥራት ያለው ነገር ካለ ህብረተሰቡ ተጠቃሚ የማይሆንበት ምክንያቶች አሉ ብዬ አላምንም። እና ያው ምርቶቻችንን ጥራታቸውን quality ያቸውን ጨምረን ህብረተሰቡ እንዲወደው እንዲመቸው አድርገን ብንሰራ ህብረተሰቡ ከመውደድም ከመጠቀም ወደኋላ አይልም ብዬ አስባለሁ።
እኔ በአብዛኛው ጠንካራ ጎን ያለው፣ ጠንካራ ጎኑ እንዳልኩ ብዙ ትስስሮችን ህብረተሰቡን በ mass የምታገኘው specially ይሄ ነው ትልቁ ጥቅም። ምርትህን ይዘህ አንድ አቅጣጫ ላይ ሳይሆን በብዛት ተደራሽ ሲሆን ነው ለውጡም የሚመጣው እንደ ሀገርም። ያንን ከማድረግ አንጻር በጣም ጠንካራ ነው። እንደ ድክመት ብለን የምናየው ነገር ምንድነው? ጊዜ አይተህ እንደሆነ ወይ ለበዓል ወይ ለምናምን ነው እና ግን እንደዚህ ወራዊ ወይንም በሁለት ወሩ ምናምን ቢለመድ የመጀመሪያ ሁለተኛው ነው እንጂ hassle የሚኖረው ከዛ ህብረተሰቡ እየለመደው ይመጣና okay በየወሩ እዚህ ባዛር አለ። ለምሳሌ ደሞዝ በሚወጣባቸው ጊዜዎቶች ህብረተሰቡ ብዙ ጊዜ ያዛኔ ነው purchase የሚያደርገው እና የዛን ጊዜ እንደዚህ አይነት ባዛሮች በብዛት፣ ምክንያቱም ግቢው እንደምታየው ምቹ ነው እና እንደዚህ አይነት ባዛር ወራዊ ነገሮች ቢዘጋጁ ህብረተሰቡም ይለምዳል። አንደኛ ተመጣጣኝ ነገር ያገኛል። አሁን እነኚህ ነገሮች ሱፐር ማርኬት ሲገቡ ተጨማሪ ነገሮች profit ኦች ሲበዛባቸው cost ኡም እየጨመረ ነው የሚሄደው። ለህብረተሰቡም ተደራሽ ለመሆን እኔ የባዛሮች disadvantage ብዬ የማስበው በዓላትን ብቻ ጠብቀው ነው የሚደረጉት። ግን በውጭ ዓለም አይተህ እንደሆነ Sunday market ኦች አሉ። ለምሳሌ weekend ላይ market ኦችን ታዘጋጃለህ። ለሁለት ለሶስት ቀንም ቢሆን ይሄ ወራዊ ወሮቹ 5 ቀናቶች አሉ አይደል? እንደዚህ አይነት ነገሮች ቢለመዱ more ለህብረተሰቡ ጋር ተደራሽ እንሆናለን።
ከመንግስት እኔ ይጠበቃል የምንለው እንደዚህ አይነት ባዛሮችን በተደጋጋሚ ቢዘጋጁ ከህብረተሰቡ ጋር የምንገናኝበት ነገር ይፈጠራል ብዬ አስባለሁ። እንግዲህ ሁላችንም የሀገር ውስጥ ምርቶችን ስንጠቀም ብዙ ጥቅሞች አሉት። ያው በተሻለ መልኩ ነው እየመጣ ያለው አሁን ማለት ነው። ከውጭ ጋራ በእንትን በማይል መልኩ ነው እየመጣ ያለውና ሁላችንም ብንጠቀመው ተመራጭ ነው። ብናያቸው ያው አገር ውስጥ ነው የተሰራው ብቻ ብለን ከማለት ብናያቸው እቃዎቹን ብንጠቀማቸውና አስተያየታችንን ብንሰጥ አሪፍ ነው እላለሁ።
ከመንግስት የሚጠበቁ ነገሮች አንደኛው ባዛር ነው። ባዛር እየተዘጋጁ ነው። ግን መሰረታዊ ለውጥ የሚያመጣው ብዬ የማስበው ሁለት ነገሮች አሉ። አንደኛው በመንግስት የሚሰሩ construction እንትኖች አሉ። ለምሳሌ ቤቶች ልማት የሚሰራቸው እንትኖች አሉ። እዛ ቦታ ላይ በጨረታም ቢሆን ቢያሳትፉን፣ በነፃ ይስጠን አይደለም ስራውን በጨረታ ለዚህ አንቀሳቃሽ እንደ ዘርፋችን ብዙ ስራ ነው ያለው። በነገራችን ላይ ሀብታሞች ናቸው እዛ ቦታ ላይ የሚሰሩት እውነት ለመናገር ማለት ነው። እዛ ቦታ ላይ መሰረታዊ ነገር ለውጥ ማምጣት የምንችለው ይሄን ኢንተርፕራይዙን ሊሰራው በሚችለው መልኩ ማወዳደር ቢችል ይሄ አንደኛው ነው። ባዛር ያው አለ ግን በቂ ነው ብዬ አላምንም።
ዋናው ነገር ምንድነው? እስካሁን የተደረጉት ነገሮች ተጠናክረው ይቀጥሉ። አዳዲስ ነገሮች በተለይ ምርቶቻችንን ወደ ውጭው ዓለም ይዘን እንድንቀርብ፣ ምክንያቱም personal ስታወራና መንግስት እንደ መንግስት ሲደራደር እንደ መንግስት ሲያወራ በጣም ጥሩ ነው እና የተሻለ ደግሞ ይዘው ለቀረቡ ድርጅቶች የተሻለ ነገር አገርንም ከማስተዋወቅ አንጻር ኤምባሲዎቻችን በየሀገሩ ያሉትም በየዓለማቱ ያሉትም ስራዎችን ቢሰሩ፣ እኛ ሀገር እንደዚህ እንደዚህ አይነት ምርት አለ promote አይተህ እንደሆነ እዚህ ኤምባሲዎቻችን የውጭዎቹ ኤምባሲዎች አምባሳደሮች ናቸው። አሁን የውጭ ኤምባሲዎች እነ ብሪቲሽ ኤምባሲ፣ አሜሪካ ኤምባሲ ባዛሮች ያዘጋጃሉ፣ ምኖች አዘጋጅተው promote ያደርጋሉ። ስለዚህ የኛም ሀገር ኤምባሲዎች በየሀገራቱ ያሉት እንደዚህ አይነት ልምዶች ቢኖሩ ምርቶቻችን ዓለም አቀፍ እንዲሆኑ፣ ምክንያቱም እኛ ብዙ ጊዜ ኤክስፖርት የምናደርገውና import የምናደርገው ነገር ተመጣጣኝ አይደለም። ለዛም ነው ኑሮ ውድነቱም የገዘፈውና more እኛ ኤክስፖርት እንድናደርግ ማበረታቻዎች ቢደረጉ እንደ አስተያየት የምንሰጠው ነገር ኤክስፖርት ላይ እንድንሰራ መንግስት ማበረታቻዎችን ቢያደርግ ሀገራችንም ታድጋለች፣ እኛም እንለወጣለን ብለን እናስባለን።
ያው ይህን ሙያ የምናዳብርበትን የተለያዩ ስልጠናዎችን ብናገኝ ደስ ይለናል። የሰራናቸውን እቃዎች የመሸጫ ቦታ የምናሳይበት ቦታ ብናገኝ ያው
ይሄ ዘርፍ ብዙ ማነቆዎች አሉበት። ማለት ምናልባት አንቀሳቃሽን ብናይ ስራ ጠባቂ አለ፣ ከመንግስት የሚጠብቅ አለ፣ በግል ጥረቱም ደግሞ ጨምሮ የተለያዩ ስራዎችን ለመስራት የሚሞክር አለ። እኛ በተቻለ መጠን ራሳችንን ከመንግስት የተወሰነ ነገር ብንጠብቅም ከዛ ውጭ ግን በራሳችን ጥረት የምናደርገው ነገር አለ። መንግስት ማድረግ ያለበት ግን ቅድም የጠቀስኩ ነገር ነው። የመጀመሪያው ይሄ አንቀሳቃሽ መሰረታዊ ለውጥ እንዳመጣ በሀገር ውስጥ ምርቶች የመንግስት መስሪያ ቤቶች ማመን አለባቸው። ግዢዎች ሲፈጸሙ ለምሳሌ በአብዛኛው የቻይና እቃ ነው የሚገዛው፣ የመንግስት ቢሮዎች ማለት ነው። እኛ ጋር ምናልባት finishing አለ ከተባለ እሱን ለማሳደግ ወይም ለማስተካከል ጥረት ማድረግ ነው፣ ከኛም ከሚመለከተው አካልም ማለት ነው። ጥራትን በተመለከተ ወይም ደግሞ ጥንካሬን በተመለከተ ግን የነሱ ቢሮ ገብቶ በአመቱ ምናምን ወረዳ ላይ እድሳት ብለው ይመጣሉ እኛ ጋር፣ እነሱ ከቻይና አይገዙትም ማለት ነው። ስለዚህ የመንግስት መስሪያ ቤቶች የግዢ ፍላጎት ሲኖራቸው ምናልባት ከኛ ጋር የሚሄድ ነገር ከሆነ የብረታ ብረት ስራ ሊሆን ይችላል፣ የእንጨት ስራ ሊሆን ይችላል፣ ማንኛውም ነገር ከኛ ጋር መግዛት ቢችሉ አጫርተው ማለት ነው ቢችሉ ይሄ አንደኛ የስራ አጥን ችግር ይቀርፋል። ሁለተኛ እኛ መሰረታዊ ለውጥ እናመጣለን። መሰረታዊ ለውጥ ስናመጣ እንደ ግልም ሳይሆን እንደ ሀገርም ነው የሚሆነው። ይሄንን መደረግ ቢችል ጥሩ ነው ብዬ ነው የማስበው። ሌላው ቦታ አንዳንድ ጊዜ ደንበኞቻችን ሲመጡ እኔ ቴሌግራም ቻናል አለኝና በጣም እዛ ጋር ያለውን ነገር አይተው ሲመጡ እኛ ጋር ሲመጡ ሌላ እይታ ነው ያላቸው። እዚህ ነው እንደሚሰሩት የሚባል ነገር አለና ምናልባት የአመለካከት ችግር አንዱ አለ በእርግጥ። ነገር ግን እኛ ከምንሰራው ስራ አንጻር ያለን ቦታ ምቹም አይደለም፣ በቂም አይደለም። ስለዚህ እሱን አቅም በፈቀደ መጠን የተሻለ ነገር ማድረግ ቢቻል ጥሩ ነው ብዬ ነው የማስበውና ከዛ ውጪ እንግዲህ የኛ ጥረት ነው ትልቁን ቦታ የሚይዘው። በአጠቃላይ ይሄን ነው ያለኝ መልእክት።